በ13 ዓመቴ ወልጄ ችግር ላይ ነበርኩኝ ያኔ።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? ሰው የዋንትያ ነው።
ዋንትያ ሰለሞንን የድርጅቱ brand ambassador አድርጎ ይሾማል።
ወደ ህይወት ጨለማ ጉድጓድ ተጥላ ነበር። ወላጅ አባቷና የወለደችው ልጅ አባት ትተዋት ብቻዋን በህይወት ሜዳ ላይ ቀርታ ነበር። ያኔ ገና በአፍላ ዕድሜዋ ላይ የነበረችው ዋንቲያ የኢቢኤስ ቴሌቪዥን ካሜራ ፊት ቀርባ የተስፋ መቁረጥ ታሪኳን ስትናገር ብዙ ሰው አይኑ እንባ ቀርሮ ነበር። ያኔ ሁሉም ሰው ይህች ወጣት ምን ልትሆን ትችላለች ብሎ ይጠይቅ ነበር። የሰዎች ልብ በሷ ታሪክ ተሰብሮ ነበር። ነገር ግን ጊዜው ተለወጠ። ታሪኩ ተገልብጦ ተጻፈ። ያቺ ወጣት ዛሬ ከሁሉም ሰው በላይ የአነጋጋሪነቷ ጫፍ ላይ የደረሰች ሴት ሆናለች። ከጥቂት ዓመታት በፊት ሕይወቷ የፈራረሰ ተስፋ የቆረጠች ሴት የነበረችው ዋንቲያ ዛሬ በምትመራው አነጋጋሪ ሕይወትና ከብዙ ወንዶች ጋር በሚነሳው ስሟ ታዋቂነቷ ሰማይ ደርሷል። ብዙዎች የሚወዷት ብዙዎች ደግሞ የሚተቹት ይህች ወጣት አሁን ደግሞ ሌላ አዲስ ምዕራፍ ከፍታለች። ሰሞኑን በሀገሪቱ የ social media አጀንዳ የሆነችው ዋንቲያ ከአርት ሚዲያና ኢትዮ ቴሌኮም ጋር ለ6 ወር በሚቆይ የ1.6 ሚሊዮን ብር የሚዲያ አምባሳደርነት ስምምነት ተፈራርማለች። ታዲያ እንዴት ነው ከህይወት ጨለማ ጉድጓድ ወጥታ በድንገት የ1.6 ሚሊዮን ብር አምባሳደርነትን ያገኘችው? የትምህርት ደረጃ ሳይኖራትና አወዛጋቢ የህይወት ታሪክ ይዛ እንዴት እንደዚህ አይነት ስኬት ላይ ደረሰች? ይህ ትክክል ነው ወይንስ ስህተት? ዛሬ የዚህን ሁሉ ሚስጥር እንቃኛለን። ዋንቲያ የ1.6 ሚሊዮን ብር የአምባሳደርነት ስምምነት መፈራረሟ እንደተሰማ ሀገሪቱ በሁለት ተቃራኒ ካምፖች ተከፈለች። የዚህ ጉዳይ ዋናው አጀንዳም ይህ አነጋጋሪ ጉዳይ ብዙ ጥያቄዎችን አስነስቷል። አንደኛው ወገን እንዲህ ይላል፣ እንዴት የትምህርት ደረጃዋ ያልታወቀና አነጋጋሪ ህይወት የምትመራ ሴት በ1.6 ሚሊዮን ብር የአምባሳደርነት ቦታን ታገኛለች? ይህ ትክክል አይደለም። እንዴት አይነቱ ስምምነት ለህብረተሰቡ በተለይ ለወጣቶች የተሳሳተ መልእክትን ያስተላልፋል። ስኬት የትምህርትና የእውቀት ውጤት ሳይሆን የውዝግብና የህይወት ታሪክ ውጤት ነው የሚል የተሳሳተ እምነት እንዲሰርጽ ያደርጋል ብለው ይከራከራሉ። ሌላኛው ወገን ደግሞ እንዲህ ይላል፣ ይህ የዋንቲያ ስኬት ነው። ህይወቷ የፈራረሰ የተስፋ መቁረጥ ታሪኳን ያየ ወጣት ዛሬ እንደዚህ አይነት ስኬት ላይ መድረሷ የሚያስመሰግን ነው። የእሷ የግል ህይወት ከንግድ ስምምነት ጋር መያያዝ የለበትም። ስኬት የሚለካው በትምህርት ደረጃ ሳይሆን በሌሎች መንገዶችም ጭምር ነው። ታዲያ የትኛው ወገን ትክክል? ይህንንስ ጥያቄ ለመመለስ ግን የማስታወቂያውን ዓለም እውነታ መመልከት ይኖርብናል። አንድ ድርጅት አንድን ታዋቂ ግለሰብ brand ambassador አድርጎ ሲመርጥ የሚመለከተው ምንድን ነው? ትምህርቱን ነው ወይንስ ተከታዩን? እውነታው ግሩም ኤርሚያስ የአባይ ባንክ፣ አለማየሁ ታደሰ የንግድ ባንክ፣ ሃናን ታሪክ ለካናል ፕላስ፣ አቡበከር ናስር ለአይፐስ ሳሙና፣ ሉላ ገዙ ለሮያል ፎም፣ ሰለሞን ቦጋለ ለጸደይ ባንክ። እነዚህ ግለሰቦች አምባሳደር ሆነው ሲፈራረሙ ድርጅቶቹ የጠየቀው የትምህርት ደረጃቸውን አይደለም። ይልቁንም ድርጅቶቹ ያዩት እነዚህ ግለሰቦች ምን ያህል ተመልካችና ተከታይ እንዳላቸው እንዲሁም ህዝቡ ለእነሱ ምን አይነት አመለካከት እንዳለው ነው። ምክንያቱም አንድ ድርጅት በታዋቂ ግለሰብ አማካኝነት ምርትና አገልግሎቱን ቢያስተዋውቅ ለብዙ ሰዎች በቀላሉ መድረስ እንደሚችል ስለሚያምን ነው። የዋንቲያ ጉዳይም ከዚህ የተለየ አይደለም። ድርጅቶቹ እሷን በመጠቀም ምርታቸውን ለብዙ ወጣቶች ማድረስ እንደሚችሉ ስላመኑ ነው። ዋንቲያ በብዙ ሚሊዮን የሚቆጠሩ ተከታዮች አሏት። እሷ አንድ ቪዲዮ ወይም post ስታደርግ የሚደርሰው ሰው ብዛት ከብዙ ታዋቂ ሰዎች ይበልጣል።
ይህ ደግሞ በንግድ ዓለም እጅግ እጅግ ወሳኝ ነው። ጊዜው ተለውጧል። ዘመኑ የ social media ነው። ቀደም ሲል አብዛኛው ህብረተሰብ ትኩረቱ ቴሌቪዥን ላይ ስለነበር በቴሌቪዥን ላይ ተደጋጋሚ የሚታዩና ተወዳጅ የሆኑ ሰዎች ለ brand አምባሳደርነት ይመረጡ ነበር። አሁን ግን ይህ ተቀይሯል። የ social media ለትላልቅ አርቲስቶች ሳይሆን ለማንኛውም ሰው የራሱን መድረክ እንዲፈጥር እድል ሰጥቷል። ከትላልቅ አርቲስቶች ይልቅ በ social media ላይ ንቁ ተሳትፎ ያላቸውና ብዙ ተከታይ ያላቸው ሰዎች ብዙ ጊዜ ምርትና አገልግሎቶችን እንዲያስተዋውቁ ይመረጣሉ። ዋንቲያ ለዚህ ትልቅ ማሳያ ነች። የዋንቲያ የህይወት ጉዞ ከታላቅ ችግር እስከ ትልቅ ስኬት ያለው ነው። ይህ ደግሞ በ social media ዘመን የሚከሰት የተፈጥሮ ክስተት ነው። የምድር የህብረተሰቡ ትኩረትም ከጊዜ ወደ ጊዜ እየተንቀሳቀሰ ነው። ቀደም ሲል ትኩረት የሚያገኙት በትምህርት፣ በኪነ ጥበብና በፖለቲካ የላቁ ሰዎች ሲሆኑ፣ አሁን ደግሞ በ social media ላይ ብዙ ተከታይና ተጽዕኖ ያላቸው ሰዎች ናቸው። ይህ ደግሞ ማህበራዊ የመሬት መንቀጥቀጥ ነው። ዋንቲያ በዚህ ማህበራዊ የመሬት መንቀጥቀጥ የላቀ ስፍራ ያገኘች ግለሰብ ነች። የዋንቲያ ታሪክ አንድ ትልቅ ትምህርት ይሰጠናል። ህይወታችንን የምንቀይረው በትምህርት ደረጃችን ብቻ አይደለም። ገንዘብን እንዴት ማግኘት እንዳለብንና በምን አይነት መንገድ ስኬት ላይ መድረስ እንደምንችል ማጥናት አለብን። በቅጥር ብቻ ስኬታማ ለመሆን አስቸጋሪ ነው። እያንዳንዱ ሰው ተማረም አልተማረም የራሱን የሆነ ስራ ፈጥሮ ስኬታማ ለመሆን መጣር አለበት። ዋንቲያ ያደረገችውም ይሄን ነው። ብዙዎች በችግሯ ውስጥ በነበሩበት ጊዜ እሷ በምትችልበት መንገድ ራሷን ለብዙሃኑ ታዋቂ በማድረግ የዛሬዋን ስኬት አገኘች። ይህም የዘመናችን የስኬት ፍቺ እንዴት እንደተቀየረ የሚያሳይ ነው። እናንተስ ስለ ዋንቲያ ስኬት ምን ታስባላችሁ? ይህንን ቪዲዮ ከተመለከታችሁ በኋላ ምን ትምህርት አገኛችሁ? አስተያየታችሁን ከታች ባለው comment ላይ አስቀምጡ። ቪዲዮውን ከረዳችሁ like እና subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።